አጼ ካሌብ። ከቀድሞ ጀምሮ የአረብ ሀገር ገዥነት በኢትዮጵያ ነገስታት ስልጣን በታች ስለነበረ በአጼ ካሌብ መንግስት ጊዜ በ495 ዓመተ ምህረት ዱንዋስ ዙዋስ ወይንም ፊንአስ አይሁዳዊ የተባለ ሰው በአረብ ሀገር በኃይል ገብቶ ሊገዛ ጀመረ። የአይሁድን ሃይማኖት ተቀብሎ ለማስፋፋትም ስላሰበ የየመን ሀገር ክርስቲያኖችን እያሳደደ አብያተ ክርስቲያናቱን አቃጠለ። ዡሽጢን ወይንም ዩስጢኖስ የተባለ የቁስጥንጥንያ ንጉስ በጊዜው የመን የኢትዮጵያ መንግስት ግዛት በመሆኗ ወደ እስክንድሪያ ፓትርያርክ ሊቀ ጳጳሳት አባ ጢሞቴዎስ ልኮ በየመን ሀገር በሚኖሩ ክርስቲያኖች ላይ የተሰራውን ግፍ ስራ እንዲቀበል ለመለመን የልመና ደብዳቤ ለኢትዮጵያ ንጉስ እንዲጽፍለት አሳሰበው። ፓትርያርኩም ደብዳቤ ጽፎ ለአጼ ካሌብ ባደረሰላቸው ጊዜ አጼ ካሌብ ክርስቲያኖችን ለማጥፋት የተጀመረውን እልቂት ለማስወገድ ጦር አዘጋጁ። ጦሩም በአረብ ሀገር ላይ ለመዝመት ባህረ ኤርትራን የሚሻገሩበት መርከቦች አስፈለገው። በዚያን ጊዜም በዘይላ የኢትዮጵያ ወደብ ላይ ቆሞ የነበሩት 70 ታላላቆች 100 ታናናሾች መርከቦችን የግሪክ መንግስት የቁስጥንጥንያ ንጉስ የነበረው ዩስኖስ የመንግስቱ የአጼ ካሌብን ሰራዊት እንዲያሻግሩ ትእዛዝ አስተላለፈላቸው። አጼ ካሌብም ራሳቸው ካሰሯቸው 191 መርከቦች ጋር ሰራዊታቸውን አሳፍረው ተሻገሩ። አጼ ካሌብ ከአክሱም ቤተ መንግስታቸው ሲነሱም አስቀድሞ ከአባ ጴንጠሌዎስ ዘንድ ሄደው የአረብ ንጉስ በየመን አገር ክርስቲያኖች ላይ የተደረገውን ግፍና እልቂት ነግረው የክርስቲያን ደም ለመበቀል እዘምታለሁ እና ጸሎት አድርግልኝ ሲሉ ለምነዋቸው ነበር። አባ ጴንጠሌዎንም ቡራኬውን ሰጥቶ እግዚአብሔር ካንተ ጋር ነውና ፊናስ የዛፋርን ንጉስ አንተ ድል ታደርገዋለህ ብሎ ትንቢት ተናገረላቸው። አጼ ካሌብም በጉልበታቸው ተደፍተው አቡነ ዘበሰማያት ተቀብለው በዚሁ ትንቢት በመተማመን ተጽናንተው ባህረ ኤርትራን ተሻገሩ። የየመን አገር ንጉስም በብዙ ግርማና በብዙ ኃይል መምጣታቸውን በሰማ ጊዜ የአጼ ካሌብን ጦር ከፍ ባለ አመጣጥና ግርማዊነት መሆኑን አስተውሎ ከጀግንነት ሙያው ይልቅ የተንኮል ስራ ያውቃልና ምንም ሳይዋጋ ወደ ኋላ ሸሽቶ ታዛዥነቱን አስታውቆ በሰላማዊ መንገድ የአጼ ካሌብን ቁጣ ቀዘቀዘው። አጼ ካሌብም ግዛታቸውን በየመን ሀገር አደላድለው ሴሚያፋ የተባለውን የአገሩን ባላባት ሹመው በአገሩ ላይ ተቀማጭ ጦር ትተው በ517 ዓመተ ምህረት ወደ ቤተ መንግስታቸው አክሱም ተመለሱ። ይህም ዘመቻ ኢትዮጵያ በዚያን ጊዜ ትልቅነቷ የነበረው በየብስ ጦር ብቻ ሳይሆን በባህር ላይ የጦር ኃይል እንደነበራት ያስረዳል። አጼ ካሌብ እንደተመለሱም እንደገና ፊንአስን ወይም ዱናባስን ሹመው የተውት ሴሚያፋን ጦርን ወግቶ በዛፋር የሚገኙትን አብያተ ክርስቲያናት አቃጠለ። በናግራን ከተማ ያሉት ምሽጎች ጠንካራ ከመሆን በላይ ህዝቡ ተከላክሎ አናስገባም ሲሉ ቢበረቱበት በጉልበት መግባት ቢያቅተው በአታላይነት ሊገባ አሰበ። በከተማይቱ ያለውን ህዝብም መብታቸውን እንደማይነካ የመሐላ ቃል ሰጣቸው። ህዝቡም እንግዲያ መብታችንን አነካም ሲል መሐላውን ከሰጠን ብሎ እንዲገባ ሊፈቅዱ ቢከጅሉ አባ ሂሩት የተባለው ኤጲስቆጶሳቸው አይሆንም አታስገቡት ቢላቸው ቃሉን አንሰማም ብለው አስገቡት። የናግራን ክርስቲያኖች። ፊናስም በገባ ጊዜ በናግራን ከተማ ያሉትን ክርስቲያኖች በኅዳር 26 ቀን 522 ዓመተ ምህረት በሰይፍና በእሳት አስፈጃቸው። በዚሁ ጊዜ የናግራን ከተማ ክርስቲያኖች እስከ ሕፃናቱ ሳይቀር በሰማዕትነት ነአምን በእግዚእነ ኢየሱስ ክርስቶስ፣ በጌታችን በኢየሱስ ክርስቶስ እናምናለን እያሉ ተሰይፈው ሞቱ። በሐድረሞትም እንዲሁ ብዙ ክርስቲያኖችን ፈጅቶ ብዙ አብያተ ክርስቲያናትን አቃጠለ። ፊናስ ወይም ዱንዋስ ሁለተኛውም በክርስቲያኖች ላይ የሰራውን ግፍ አጼ ካሌብ በሰሙ ጊዜ እንደገና አዲስ ጦር አዘጋጅተው ኤርትራ ባህርን ተሻግረው አረብ አገር ድረስ ሄዱ። ጦራቸውንም ከሁለት ከፍለው አንዱ ክፍል ወደ መሃል አገር ገፍቶ ሲገባ፣ ሁለተኛው ክፍል ፊናስን እየተከታተለ ፋታ ሳይሰጥ ወጋው። ፊናስም የጦር ሰራዊቱ እየተጨፈጨፉ ማለቃቸውን አየና ተስፋ በቆረጠ ጊዜ ከፈረሱ ጋር ከባህር ተወርውሮ ሞተ።
ከዚህ በኋላ አጼ ካሌብ ሀገሩን ወደ ሰላማዊነት መልሰው አብያተ ክርስቲያናትን አሰርተው የሀገሩን ጸጥታ ለመጠበቅ በቂ የሆነ ጦር አስቀመጡበት። አገረ ገዥም ይሆን ዘንድ አብርሃም የተባለ ኢትዮጵያዊ በዚያው አገር እንደራሴያቸውን ሹመው ወደ አክሱም ከተማ ቤተ መንግስታቸውን ተመልሰው ገቡ። አጼ ካሌብ በዚህ ሁለት ጊዜ በፈጸሙት ዘመቻ ዝናቸውና ስማቸው በዓለም ሁሉ ናኝቷል። ይህም የሆነው በ523 ዓመተ ምህረት ነው። አጼ ካሌብ የሾሙት እንደራሴያቸው አብርሃምም ሰንዓ የምትባለውን መናገሻ ከተማው አድርጎ ተቀመጠ። የዛሬው የአጼ ካሌብ ታሪክና የናግራን ክርስቲያኖች ታሪክ ይህን ይመስል ነበር ባጭሩ። ለቻናሉ ቤተሰብ ያልሆናችሁ subscribe፣ like፣ share እያደረጋችሁ ተቀላቀሉ። በሚቀጥለው በሌላ ታሪክ እስከምንገናኝ ድረስ ጤና ይስጥልን። ቻው። አጼ ካሌብ ከቀድሞ ጀምሮ የአረብ ሀገር ገዥነት በኢትዮጵያ ነገስታት ስልጣን በታች ስለነበረ በአጼ ካሌብ መንግስት ጊዜ በ400